የህወሓቱ ከፍተኛ አመራርና የጦር ጀነራል በቁጥጥር ስር መዋሉ ተሰምቷል። ይህ ጀነራል ማን ነው? ዝርዝር ጉዳዩን ወደ እናንተ እናደርሳለን። ከዚህ ባሻገር የህወሓት አመራሮች መደምሰሳቸው ተነግሯል። ይህንንም ዝርዝር ሁኔታ የምንመለከት ይሆናል። በሌላ በኩል ደግሞ በትግራይ ጦርነት ተጨማሪ 11 የረድኤት ሰራተኞች መገደላቸው ይፋ ሆኗል። ይህንንም በተመለከተ የዓለም አቀፍ መንግስታት በኢትዮጵያ ላይ እገዳዎችን እጥላለሁ ማለቱም ተሰምቷል። በሌላ በኩል ደግሞ በጎንደር ከተማ ጫትን ህገ ወጥ የሚያደርግ ህግ መውጣቱ ተሰምቷል። ከዚህ ጋር በተያያዘ የምንነግራችሁ ይኖረናል። በሌላ አስደንጋጭ መረጃ ደግሞ የኢትዮጵያ አየር መንገድ ማክስ 8 አውሮፕላኖችን ወደ በረራ ሊመልስ መሆኑን ተናግሯል። እነዚህና ሌሎች ያልተሰሙ በዕለቱ ዝርዝር ጉዳዮችን የምንመለከትበት የዜና ጊዜያችን ላይ ደርሰናል። እስከ ፍጻሜው ድረስ አብራችሁን በመቆየት ሙሉ መረጃውን እንድትከታተሉን በአክብሮት ጋብዝናችሁ። Subscribe በማድረግና የደወል ምልክቱን በመጫን ወቅታዊና አዳዲስ መረጃዎችን መከታተል ትችላላችሁ። ያላችሁን ማንኛውንም ሀሳብ ሆነ አስተያየት comment ላይ አስፍሩልን፣ ይደርሰናል እያለን በቀጥታ ወደ ሰዓቱ መረጃችን በዚሁ አለፍን። በመጀመሪያም ሰበር መረጃ፣ ሌተናል ኮሎኔል ተስፋዬ ገብረትንሳኤ የቤንሻንጉል ጉሙዝ ክልልን የጦርነት አውድማ በማድረግ ታላቁ የህዳሴ ግድብ ግንባታ ላይ ከውጭ ኃይሎች ጋር በመተባበር ጥቃትን ለመፈጸምና የህወሓት ጁንታ ሀገር የማፍረስ እቅዱን ሲመራና ሲያስተባብር በሱዳን እያስታጠቀ ወደ ቤንሻንጉል እያስገባ የነበረው ሌተናል ኮሎኔል ተስፋዬ ገብረትንሳኤ በክልሉ ጸጥታ ኃይል ተማርኮ በቁጥጥር ስር ውሏል። በባንክም በሚሊዮኖች የሚቆጠር ገንዘብ እንደተገኘበት ተሰምቷል። በተለይም ደግሞ ሌተናል ኮሎኔል ተስፋዬ ገብረትንሳኤ ከግብጽና ከሱዳን እንዲሁም አልፎ ከአሜሪካ ጋር በመመሳጠር የኢትዮጵያ መንግስትና በተለይም ደግሞ በጉባ ወረዳ ላይ የሚደረገውን የህዳሴ ግድብ ግንባታ እንዲስተጓጎል ለማድረግ በከፍተኛ ሁኔታ ሲሰራ የነበረ ሰው እንደሆነ የሚታወቅ ሲሆን በዛሬው ዕለትም ለኢትዮጵያ መንግስት ተላልፎ እንደተሰጠና የቤንሻንጉል ጉሙዝ የክልሉ የጸጥታ ኃላፊዎችም እንደገለጹት ከሆነ ይህ ግለሰብ በተለያዩ አጋጣሚዎች ከሱዳን ኃይሎችን እያስታጠቀ ወደ ቤንሻንጉል እንደሚያሰማራባቸውም መግለጻቸው ተሰምቷል የተባሉ። ከዚህ ጋር በተያያዘ በማይጠብሪ ግንባር ለማጥቃት የመጣው ከሃዲው ኮሎኔል ኪሮስ ገብረ ኪዳን ክፍለ ጦሩን እሱን ጨምሮ ወርቃምባ፣ ቡና ሜዳና ዝንጀሮ አፋፍ አካባቢዎች ላይ ተደምስሷል። በማይጸብሪ ግንባርም ከሚመሩት አዛዦች መሃል አንዱ እንደተናገሩትም ትላንት ሌሊት 10 ሰዓትና ዛሬ ረፋድ ላይ ከሃዲው ኮሎኔል ኪሮስ ገብረ ኪዳን የሚመራው ክፍለ ጦር ሙሉ በሙሉ ሲደመሰስ እሱን ጨምሮ የጁንታው አመራሮች ከሆኑት መካከል ሌተናል ኮሎኔል ገብረ ጻዲቅ ምሩጽ መደምሰሱንም አረጋግጠዋል። በተደረገው አውደ ውጊያም አሸባሪው የህወሓት ቡድን ሲጠቀምበት የነበረው ከ27,000 በላይ የተለያዩ ጥይቶች፣ ዲሽቃ፣ ብሬል፣ ስናይፐር፣ መገናኛ ሬዲዮች እንዲሁም ህዝባዊ መነጋገሪያዎች ሊጠቀምበት የነበረ የሐሰት የአማራ ክልል ማህተምም መማረኩ ታውቋል የተባለው። አዛዡ እንደገለጹትም ይህ ድል በምዕራብ እዝ የሰራዊት አባላት፣ በአማራ ልዩ ኃይልና ሚሊሻ እንዲሁም በኦሮሚያ ክልል ልዩ ኃይል በጋራ የተገኘ ድል ነው። በአካባቢው የሚገኙ የህብረተሰብ ክፍሎችም ከሰራዊቱ ጎን በመሆን አሁን በግንባር ተሰልፈው የሚጠበቅባቸውን እየተወጡ እንደሚገኙም አመላክተዋል የተባለው። ከዚህ ባሻገር በዛሬው ውሎ ፍርድ ቤቱ በሀገር ክህደት የተከሰሱ 48 ግለሰቦች ላይ የቅጣት ውሳኔን ያስተላለፈ ሲሆን የሀገር መከላከያ ሰራዊት የደቡብ እዝ ቀዳማዊ ወታደራዊ ክፍል ቤት ከአሸባሪው ህወሓት ጋር አብረው ሀገርን በመክዳት ወንጀል የተከሰሱ 48 የእዙ አባላት ከ2 ዓመት 9 ወር እስከ 18 ዓመት ከ8 ወር በሚደርስ ጽኑ እስራት እንዲቀጡ ወስኗል። ፍርድ ቤቱ የቅጣት ውሳኔውን ያሳለፈው ዛሬ በዋለው ችሎት በ47 መዝገቦች የተከሰሱት እስከ ሌተናል ኮሎኔል ማዕረግ ድረስ ባላቸው ግለሰቦች ላይ ጭምር ነው። አንደኛ ግዴ ገብረ ዮሐንስ 18 ዓመት ከ3 ወር ጽኑ እስራት፣ ሹምዬ ወልደ ብርሃን 17 ዓመት፣ ገብረ ኪዳን ወልደ ማርያም 18 ዓመት፣ ሀብቱ አበራ ግደይ 17 ዓመት፣ ወንድም ገብረ ዋህድ 18፣ ካሱ ብርሃን ተወልደ 18፣ ሹመዲ ትርፌ 18፣ ገብረ ሳሙኤል ወላይ 14 እና የመሳሰሉት እስከ 13 ዓመት ድረስ ሀገርን በመክዳት ወንጀል ተከሰው ወደ እስር ቤት መግባታቸው ተሰምቷል የተባለው። ከዚህ ባሻገር የተለያዩ አካባቢዎች ላይ ሀገርን በመክዳት ወንጀል የተከሰሱት በዚሁ መልኩ የሚታይ ይሆናል ተብሏል። ጉዳያቸውም ሲያበቃ የፍርድ ውሳኔው በቀጣይነት ለሕዝብ ይፋ እንደሚሆንም ተገልጿል የተባለው።
በሌላ መረጃችን ደግሞ በትግራይ ጦርነት ተጨማሪ 11 የረድኤት ሰራተኞች መገደላቸውን ይፋ ሆኗል። በትግራይ ክልል ጦርነቱ ከጀመረ አንስቶ መገደላቸው ይፋ ከተደረጉት 12 የረድኤት ሰራተኞች ተጨማሪ 11 ሌሎች መገደላቸውን ተከትሎ የሟቾች ቁጥር 23 መድረሱን የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ ተገድለዋል ያላቸውን ተጨማሪ 11 የረድኤት ድርጅቱ ሰራተኞች በክልሉ የሚንቀሳቀስ የማህበራዊ ረድኤት ትግራይ ባልደረቦች ናቸው። የግድያው ይፋ መደረግ ተከትሎ የተናበሩትና እንዲሁም ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ ቢሮ የሰብአዊ ጉዳዮች አስተባባሪ የሆኑት ግራይት ሊቲን ግድያውን የኮነኑ ሲሆን የኢትዮጵያ መንግስትም ተጠያቂ ይሆንበታል ሲሉ መግለጻቸው ተሰምተዋል የተባለው። ወደ ሌላኛው መረጃችንና በስተመጨረሻው ወደምናገኘው ጉዳይ ስናልፍ የኢትዮጵያ አየር መንገድ ማክስ 8 አውሮፕላኖችን ወደ በረራ ልመልስ ነው ብሏል። የኢትዮጵያ አየር መንገድ ማክስ 8 ቦይንግ 737 አውሮፕላኖችን ከቀጣይ ዓመት ጥር ጀምሮ እንደገና ወደ በረራ ሊመልስ መሆኑ የተናገረ ሲሆን ብዙዎችም በዚህ ጉዳይ ላይ እየተነጋገሩበት ይገኛሉ። ቦይንግ ኩባንያ በማክስ 8 አውሮፕላኖች ላይ ያደረጋቸው ማሻሻያዎች የበረራ ደህንነት የሚያረጋግጡ እንደሆነ የአየር መንገዱ ስራ አስፈጻሚ ተወልደ ገብረ ማርያም የተናገሩ ሲሆን አየር መንገዱ አውሮፕላኖችን እንደገና ለማብረር የተወሰነው ከ2 ዓመት በፊት ለተከሰከሰው ማክስ 8 አውሮፕላን ከቦይንግ ኩባንያ ከፍርድ ቤት ውጭ የካሳ ክፍያ ለማግኘት መስማማቱን ተከትሎ መሆኑንም ተገልጿል የተባለው። ወደ ሌላኛውና እጅግ ብዙዎችን ወደ አስገረመው አጭር መረጃ ስናልፍ ደግሞ በጎንደር ከተማ ጫት ማጓጓዝ፣ ማስቃምና መቃም መከልከሉ ተሰምቷል። የጎንደር ከተማ የጸጥታ ምክር ቤት ባስተላለፈው አስቸኳይ ውሳኔ በከተማዋ ጫት ከሌላ አካባቢ ማጓጓዝ፣ መቸርቸር፣ ማከፋፈል፣ ማስቃምና መቃም መከልከሉ የታወቀ ሲሆን ምክር ቤቱ በመንግስት በሽብርተኝነት የተፈረጀው ህወሓት ከሌሎች ጽንፈኛ ጸረ ኢትዮጵያ ኃይሎች ጋር በመሆን በአማራ ክልል ወረራ በፈጸመባቸው አካባቢዎች ህዝቡ ላይ ሁሉን አይነት ግፍ እየፈጸመ ነው፣ የበቀል በትሩንም ማሳረፍ ጀምሯል ብሏል። አክሎም ወረራውን ሊመክት የሚችል የአካባቢ ሰላምና ደህንነት አስተማማኝ እንዲሆንና ሀገርን ከጥቃትና ከወረራ እንዲሁም ከጥፋት ለመታደግ ከሱስ የጸዳ በስነ ምግባር የታነጸ ትውልድ አስፈላጊ መሆኑንም ገልጸዋል የተባሉ። የተወደዳችሁ የሀሁ ሚዲያ ቤተሰቦች ለሰዓቱ ያገኘናችሁና በዕለቱ የተሰሙ አጫጭር መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው ድረስ አብራችሁን በመሆን ሙሉ መረጃዎቹን ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜና በሌላ መረጃ ተመልሰን እስከምንገናኝ ድረስ ግን ለቻናላችን አዲስ የሆናችሁና ቻናላችንን subscribe ያላደረጋችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ወቅታዊና አዳዲስ መረጃዎችን እንድትከታተሉ ያላችሁን ሀሳብ አስተያየትም comment ላይ እንድታሰፍሩልን like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል እያልን በዚሁ ለሰዓቱ የያዝነውን ፕሮግራም ቋጭተናል። በሌላ ፕሮግራሞች ተመልሰን የምንገናኝ ይሆናል። እስከዛው ግን ሰላማችሁ ይብዛ። ደህና ሁኑ።